ቀጥል።
ይቻላል።
ጨርሰሃል ማሟሟቂያዎችን?
አዎ፣
እሺ፣ ሶስት ነገር ነው የማነሳው። ሁለቱ አንተ የጠቀስካቸው ናቸው። አንደኛው የሳውዲ አረቢያው ጉዳይ ነው። በጣም ጥቂት ቀናት ናቸው የሚቀሩት። ሳውዲ አረቢያ በህገወጥ መንገድ በሀገሬ እየኖሩ ያሉ የውጭ ዜጎችን ውጡ ብላለች። ከዛ በኋላ ያንን ቀን የማይጠብቁ፣ ያንን መመሪያ የማይጠብቁ ላይ እንግዲህ የሚወስዱት እርምጃ ይኖራል።
አዎ፣
ብዙ መዘዝ ይዞ ሊመጣ ስለሚችል ቅስቀሳ እየተደረገ ነው። ስለዚህ በተቻለ መጠን አሁንም እዚያ ያሉ ኢትዮጵያውያን ኢትዮፒካ ሊንክን የሚያደምጡ ብዙ አሉ እዛው ሳውዲ አረቢያ። ስለዚህ ይህንን መልእክት፣ ይህንን ማስጠንቀቂያ ተቀብለው ወደ ሀገራቸው እንዲመለሱ ነው እኛም የበኩላችንን መልእክት የምናስተላልፈው። ሌሎችም እዚህ ያሉ ቤተሰቦችም እንደዚሁ የማግባባት ስራውን እንዲሰሩ ነው የምንጠይቀው።
የኢትዮጵያ አየር መንገድም እኮ በግማሽ ቀንሶታል።
አዎ፣ የዋጋ ቅናሽ አድርጓል።
የዋጋ ቅናሽ ተደርጓል።
አዎ። ስለዚህ ይህን መልእክት በደንብ አጽንኦት ሰጥተን ለመናገር እንወዳለን። አንዲት ወጣት የመንግስትና የወገን ያለህ ጥሪዋን ከባህር ማዶ አሰማች። የመንግስትና የወገን ያለህ ጥሪዋን ከባህር ማዶ ያሰማች ወጣት ማነች? የወጣቷ ጥሪ ይዘት ምንድን ነው?
ውስጥ አዋቂ ኢትዮፒካ ሊንክ።
ኢትዮፒካ ሊንክ እንደቀጠለ ይገኛል። እስከ ምሽት 6 ሰዓት ድረስ አብረን እንቀጥላለን። የውስጥ አዋቂ ወሬዎቻችን ሶስተኛው ወሬ።
አንዲት ወጣት የመንግስትና የወገን ያለህ ጥሪዋን ከባህር ማዶ አሰማች። የመንግስትና የወገን ያለህ ጥሪዋን ከባህር ማዶ ያሰማችው ወጣት ማነች? የወጣቷ ጥሪ ይዘት ምንድን ነው?
በጣም ጥሩ። በሳውዲ አረቢያ በህጋዊ መኖሪያና የስራ ፈቃድ የሌላቸው የውጭ ሀገር ዜጎች ሀገሯን ለቀው እንዲወጡ የ3 ወር የጊዜ ገደብ አስቀምጣለች። ይሄ የጊዜ ገደብ ሰኔ 20 ቀን 2009 ዓ.ም የሚጠናቀቅ ሲሆን ኢትዮጵያም ዜጎቿን ወደ ሀገራቸው እንዲመለሱ የተለያዩ ስራዎችን እየሰራች ትገኛለች። መንግስት ዜጎቹ በሰላም ወደ ሀገራቸው እንዲመለሱ የተለያዩ ኮሚቴና ቡድን አዋቅሮ ስራዎችን እየሰራ ሲሆን በዚህ አጭር ጊዜ ውስጥም ዜጎች እየተመለሱ ነው። የሚመለከታቸው አካላትም በተለይ ደግሞ ቤተሰቦች፣ ዘመዶች እነዚህ ዜጎች ወደ ሀገራቸው አለምንም ማመንታት እንዲመለሱ የበኩላቸውን ጥረት ያድርጉ ሲል ገልጿል። ይህ በዚህ እንዳለ ነው እንግዲህ ከጉራጌ ዞን ማሪት ወረዳ ነዋሪ የሆኑ ቤተሰቦች ጭንቀታችንና ሀዘናችንን የሚመለከተው አካል እንዲሰማን ተማጸኑልን ሲሉ ወደ ኢትዮፒካ ሊንክ ዝግጅት ክፍል የመጡት እነዚህ ቤተሰቦች ጉዳያቸውን ሲያስረዱ በ2004 ዓ.ም ታህሳስ ወር ላይ ሌይላ ኑር ሁሴን ረዲ የተባለች ልጃችን ወደ ሳውዲ አረቢያ በህጋዊ መንገድ አመራች። ሌይላ ሳውዲ ገብታ ለ6 ወር ያህል ስራ ከሰራች በኋላ ይላሉ የሌይላ ቤተሰቦች፣ አሰሪዋን ደብድባለች ተብሎ እስር ቤት እንደገባች ተነገረን። እሷም በአሰሪ ላይ ጭንቅላቷን አድምቼ እስር ቤት ነው ያለሁት ብላ ደውላ ገለጸችልን። ጉዳዩ ቀላል እንደሆነና በቅርብ ጊዜ ውስጥም ከእስር እንደምትወጣ ነገረችን። በዚህ ሁኔታ ላይ ያለን አሁን ከአንድ ወር በፊት ላለፉት 4 ዓመታት ሌይላ እስር ቤት ነበረች። ነገ ዛሬ ትወጣለች ስንል ከአንድ ወር በፊት ግን በተደወለ ስልክ የቤተሰባችን ሰላም ተናጋ። የሌይላ ሕይወት በፈጣሪና በኢትዮጵያ መንግስት እጅ ላይ እንዲወድቅ ሆኗል ሲሉ የሌይላ ታናሽ እህት ሙንታሃ ጉዳዩን ለኢትዮፒካ ሊንክ ትገልጻለች። በልጃችሁ ላይ የሞት ፍርድ የተፈረደባት ከቀናት በፊት እንደሆነና ይህም ተፈጻሚ እንዲሆን ገለጸችልን። ምክንያቱ ምንድን ነው? ምን ሰርታ ነው እንዲህ የተፈረደባት ስንል ጥያቄ አስከትልን። እህቴ በሄደች ትላለች ታናሽ እህቷ ሙንታሃ። እህቴ በሄደች በ6 ወሯ በዛው በምትሰራበት ቦታ ለሶስት ሆነው ሊደፍሯት ደፋሪዎች አጋጠሟት። ከደፋሪዎች ጋር ግብ ግብ ያዘች። በግብ ግቡ መሀል ሊደፍሯት ከነበሩ ሶስት ሰዎች መካከል አንደኛውን ገፈተረችው። የተገፈተረውም ሰው ከመሬት ወድቆ ሕይወቱ እንዲያልፍ ሆነ። በዚህ ምክንያት እስር ቤት እንደገባችና በኢቃማ በፈቃድ ምክንያት የሄዱ ቤተሰቦች አሁን እሷን ሊጠይቁ ሲል እውነታውን ተረዳን። ቀደም ሲል እህታችን ነግራን የነበረው እኛ እንዳንደነግጥና ለተፈጠረው ነገር ትኩረት እንዳትሰጥ አስባ ነበር። አሁን ግን የሆነው ይሄ ነው ስትል ገለጸችልን። በዚህ መሰረት እህቴ ከወር በፊት የሞት ፍርድ ተፈርዶባታል። ይሄ የሞት ፍርዷን ደግሞ ከቀናት በኋላ ተፈጻሚ ሊሆን ነው። የኢትዮጵያ መንግስት በሳውዲ ያሉ ዜጎቹን እያሰጣ እንደሆነ እናውቃለን። ምንም እንኳን እሷ በሕግ ጥላ ስር ብትሆንም የሚመለከተው አካል ትኩረት ሰጥቶ እህቴ ሰው ለመግደል ሳይሆን ጉዳዩን ያልሞት ባይ ተጋዳይነት ራሷን ለማትረፍ ስትል የተፈጠረ ነገር ነው ይሄን ያደረገችው። ይሄ ታሳቢ አልተደረገላትም። በመሆኑ መንግስት በጉዳዩ ላይ ጣልቃ ገብቶ የሚመለከተውን ክትትል ያድርግልን ስትል ተማጽኖዋን አቅርባለች። የልጃች እህትየው በምን እስር ቤትስ እንደምትገኝ ጠይቀናት ነበረ። በሪያድ ከተማ መለዝ የሚባል እስር ቤት ውስጥ ትገኛለች ስትል እህትየው ገልጻልናለች። ይህንን ጉዳይ ከያዝም በኋላ በኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑትን አቶ መለስ አለምን ስለ ጉዳዩ በስልክ አነጋግረናቸው ነበረ። በርካታ ኢትዮጵያውያን በሳውዲ የሕግ ጥላ ስር ይገኛሉ። ሆኖም ግን አሁን የምትሉትን ጉዳዩን በስልክ ካብራራንላቸው በኋላ የምትሉትን ጉዳይ ስምና የእስር ቤቱን አድራሻ ከላካችሁልን በፍጥነት መከታተል እንችላለን፣ ምላሹንም እናሳውቃችኋለን ብለውን ነበረ። አሁን ጠዋት ላይ ነበር ይሄን ውይይት ያደረግነው። አሁን ማምሻውን ደግሞ አቶ መለስ አለም በጽሁፍ መልእክት ጉዳዩን እዛ ሳውዲ ላሉ የኢትዮጵያ መንግስት ሰራተኞች ጋር እንዳሳወቁና በቀጣይ ቀናቶች ውስጥ የደረሱበትን እንደሚገልጹ ነግረውናል። ይሄ ቤተሰብ ግን በዚህ ጭንቅና ጣር ውስጥ ይገኛል ማለት ነው።
ተመልሰናል አድማጮቻችን፣ የውስጥ አዋቂ ወሬዎቻችን ላይ ነው የምንገኘው። ሁለተኛው ወሬያችን ዮኒ፣
ሁለተኛው ወሬያችን በታዋቂው የስፖርት ሰው ምክንያት አንድ ግለሰብ በፖሊስ ቁጥጥር ስር ዋለ የሚል ነው። ማን ነው? ለምን? ግዛቸው።
ወይ ዮናስ፣ ምን መሰለህ፣ ትንሽ ወደ ኋላ መሄድ ያስፈልጋል ይህን ታሪክ ለመተንተን። የኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዝዳንት የነበሩት አቶ ብርሃነ ኪዳነ ማርያም በመንግስት ስራ ምክንያት ወደ ሎስ አንጀለስ በማዛወራቸው ይመሩት የነበረውን የቅርጫት ኳስ ፌዴሬሽን ፕሬዝዳንትነት ማከናወን ስላልቻሉ በዛቸው ምትክ ምርጫ መደረግ ነበረበት። በዚህ ምክንያት ሶስት ክልሎች ኦሮሚያ፣ ትግራይና ደቡብ ተወካዮቻቸውን አቀረቡ። ለኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዝዳንት የሚሆኗቸውን ምርጫ ማለት ነው። በዚህ መሰረት የደቡብ ክልል የቀድሞ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና የፓርላማ አባል የነበሩትን ዶክተር አሸብር ወልደ ጊዮርጊስን ወክሎ አቀረበ። በኢንተርኮንቲኔንታልም ጠቅላላ ጉባኤ ተጠርቶ ክልሎች ወኪሎቻቸውን ለምንና እንዴት እንደወከሉ ስለ ወከሎቻቸው ሰዎችም ማብራሪያ እንዲሰጡ ከተደረገ በኋላ ምርጫ ተከናወነ። በምርጫው መሰረት ዶክተር አሸብር ወልደ ጊዮርጊስ በከፍተኛ ድምፅ የኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዝዳንት ሆነው ተመረጡ። በዚህ ጠቅላላ ጉባኤ ላይ የደቡብ ክልል ቅርጫት ኳስ ፌዴሬሽንና የክልሉ ሚኒስቴር መስሪያ ቤት ተወካዮች በጉባኤ ላይ ተገኝተው ለዶክተር አሸብር ድምጻቸውን ሰጥተዋል። ለምንም ክልላቸው እንደወከላቸው ማብራሪያ አቅርበዋል። ከዚህ በኋላ ነው እንግዲህ ነገሮች መዘዝ ይዘው የመጡት። የተወካዮቹ ወደ ክልላቸው ካመሩ በኋላ ዶክተር አሸብር እንዴት የኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዝዳንት ሆኑ፣ እንዴትስ ተወከሉ ሲሉ ክልሉ ጥያቄ ያቀርባል። ከቅርጫት ኳስ ፌዴሬሽን ከደቡብ የተወከሉት ፕሬዝዳንትም የእኛ ክልል የወከላቸው፣ እኔም ደግሞ ታምራት መንግስት ክልሉ እንደወከላቸውና ክልሉ አምኖበት እጩ እንዲሆኑ ስላደረገ ድምጼን ሰጥቻለሁ፣ ታምራት አሳስቶኝ ነው ሲሉ ደቡብ ላይ ለቀረበላቸው ጥያቄ የቅርጫት ኳስ ፌዴሬሽን ፕሬዝዳንቱ የደቡቡ ምላሽ ይሰጣሉ። የዚህን ጊዜ የደቡብ ክልል ለቅርጫት ኳስ ፌዴሬሽን በግልባጭ ደግሞ ለኢትዮጵያ ስፖርት ሚኒስትር ለወጣቶችና ስፖርት ሚኒስትር ደብዳቤ ይጽፋል። ዶክተር አሸብር ወልደ ጊዮርጊስ በእኛ ክልል የተወከሉት በስህተት ነው። ስለዚህ ጠቅላላ ጉባኤ ድጋሚ ተደርጎ ሌላ ፌዴሬሽን ፕሬዝዳንት ይመረጥ እንጂ እሳቸው የተወከሉት በስህተትና እኛ በማናውቀው መንገድ ነው ሲል ደብዳቤ ይጽፋል። ግልባጭ ለወጣቶችና ስፖርት ሚኒስትር ያደርጋል። ወጣቶችና ስፖርት ሚኒስትርም ለቅርጫት ኳስ ፌዴሬሽን ደብዳቤ ይጽፍና ዶክተር አሸብር ወልደ ጊዮርጊስ የተመረጡት በስህተት ስለሆነ ድጋሚ ጠቅላላ ጉባኤ አድርጋችሁ ሌላ ፕሬዝዳንት ምረጡ፣ አሊያ ግን ከቅርጫት ኳስ ፌዴሬሽን ጋር ያለኝን ግንኙነት አቋርጣለሁ ይላል። የዚህን ጊዜ ቅርጫት ኳስ ፌዴሬሽን ድጋሚ ጠቅላላ ጉባኤ ይጠራል። በየት? በኢንተርኮንቲኔንታል ሆቴል። ቀድሞ የነበሩት ተሰብሳቢዎችና ጉባኤተኞች በዛው ስፍራ ይገኛሉ። የዚህን ጊዜ ስብሰባው ጉባኤው ይከፈትና የተፈጠረው ነገር ይገለጻል ለጉባኤተኛው።
ዶክተር አሸብር ወልደ ጊዮርጊስን ወክለው በፊርማ ደብዳቤ አጽድቀው የሰጡት አቶ ታምራት ታዬም ይህንን ካደረግኩ በኋላ ወደ ክልሌ ስመለስ ከስራ ገበታዬ ተሰናብቻለሁ፣ ይህ ጉባኤ ፍረደኝ ሲሉ እዛው ላይ ያቀርባሉ። ጉባኤው የተለያዩ መከራከሮችና ነጥቦችን ካነሳ በኋላ የደቡብ ክልል ችግር እዛው በውስጥ ችግር መፈታት አለበት፣ ዶክተር አሸብር ወልደ ጊዮርጊስ የቅርጫት ኳስ ፌዴሬሽን ፕሬዝዳንት ሆነው መቀጠል አለባቸው። ስለዚህ በድጋሚ ምንም አይነት ምርጫ አናከናውንም፣ እሳቸው ፕሬዝዳንት ሆነው ይቀጥሉ ሲል በሙሉ ድምጽ ይወስንና ጉባኤው በድጋሚ ዶክተር አሸብርን ፕሬዝዳንት አድርጎ ይቀጥላል። አቶ ታምራት ታዬ ዶክተር አሸብርን ውክልና የሰጡት ውክልና የላቸውም አልወከልናቸውም ሲሉም በጉባኤው ላይ ይነሳል። እሳቸው ደግሞ መንግስት የወከላቸው እንደሆነና ደብዳቤያቸውን ያወጣሉ። በዚህ መሰረት ወደ ክልሉ ተመልሰው ሲሄዱም ከስራ ይሰናበታሉ። ከስራ ከተሰናበቱ በኋላ ለረዥም ጊዜ ያለ ስራ ይቆያሉ። በኋላ ላይ ግን ወደ ስራ ተመለሱ ተብለው ሰሞኑን ወደ ስራ እንዲመለሱ ተደረገ። ነገር ግን በስራ ገበታቸው ላይ ሲገኙ አቶ ታምራት ታዬ ለዶክተር አሸብር ወልደ ጊዮርጊስ የደቡብ ክልል ቅርጫት ኳስ ፌዴሬሽን ውክልና የሰጡ ሰውዬ በፖሊስ ቁጥጥር ስር እንዲውሉ ተደርገው በሕግ ጥላ ስር ወድቋል ማለት ነው። ስለ ጉዳዩ የአቶ ታምራት ታዬን ቤተሰቦች ኢትዮፒካ ሊንክ አነጋግሯቸው ነበረ። ሳምንታት ሆኗቸዋል በሕግ ቁጥጥር ስር ከዋሉ፣ በከፍተኛ ችግርና ድንጋጤ ውስጥ እንገኛለን። ጉዳዩ በሕግ ስለተያዘ ከዚህ በላይ ማብራሪያ ለመስጠት እንቸገራለን ሲሉ ገልጸውልናል ማለት ነው። ይሄ ነው የሆነው። በዶክተር አሸብር ወልደ ጊዮርጊስ ምክንያት ለእሳቸው የውክልና ምርጫ የሰጡት አቶ ታምራት ታዬ በሕግ ቁጥጥር ስር ውለዋል።
ውስጥ አዋቂ ኢትዮፒካ ሊንክ።
የውስጥ አዋቂ ወሬዎቻችን አራተኛው ጉዳይ ላይ ደርሰናል። ዮኒ።
አዎ፣ ቀሪ ሁለት ጉዳዮች አሉን። ሁለቱንም በተከታታይ እናቀርባቸዋለን። ዝነኛው አርቲስት ለአንድ ቤተሰብ ታሪካዊ ስጦታ ሊያበረክት ነው። ታሪካዊ ስጦታ የሚያበረክተው አርቲስት ማን ነው? ከአርቲስቱ ስጦታ የሚበረከትለት ቤተሰብስ ብለን ያነሳ ነው። ግዛቸው መቀጠል ትችላለህ።
በጣም ጥሩ ዮናስ። የኢትዮጵያ ቡና ስፖርት ክለብ በ1991 የአፍሪካ ክለቦች ውድድር ላይ የግብጽ አቻውን አልሃሊን 2-1 በማሸነፍ 2-2 በመውጣት ታሪክ ሰርቶ ነበረ።
2-2 በመውጣት
ቡናና አልሃሊ 2-2 ሲወጡ በዚህ ጨዋታ ላይ አሰግድ ተስፋዬ ለኢትዮጵያ ቡና የአቻነቷን ግብ እዛው ግብጽ አልሃሊ ሜዳ ላይ በመቀስ ምት አስቆጥሮ ትልቅ ታሪክ ሰርቷል። ትልቅ ታሪክም አሳልፏል። በኢትዮጵያ ክለብ ታሪክ የማይሻር ትልቅ ክስተት ሆኖ የተመዘገበ ታሪክ ነው ለኢትዮጵያ ቡናም ለኢትዮጵያ ክለቦች ታሪክም። አሰግድ በወቅቱ ለብሶት የነበረው 10 ቁጥር መለያ የኢትዮጵያ ቡና ስፖርት ክለብ በ1990ዎቹ አጋማሽ ላይ ክለቡን ለማጠናከር በኤግዚቢሽን ማዕከል ጨረታ ተከናውኖ ነበረ። ያኔ አሰግድ በመቀስ ምት ያስቆጠራትን ማሊያ ለጨረታ ስትቀርብ በ10,000 ብር ታደለ ሮባ ገዝቶት ነበረ። ታደለ ሮባ ያሰግድ ተስፋዬን ማሊያ በ10,000 ብር ከገዛ በኋላ እስከ ዛሬው ዕለት ድረስ እሱ ጋር ትገኛለች። እናም ያኔ በወቅቱ አለ ታደለ፣ ያኔ በወቅቱ ለኢትዮጵያ ቡናና ላሰግድ ካለኝ ፍቅር የተነሳ እኔ ጋር ነበረ። በወቅቱ ከፍተኛ በተባለ ብር በጨረታ ገዝቼው፣ አሁን ላይ ግን ይሄ ታሪካዊና ትልቅ ማሊያ እኔ ጋር ሳይሆን መቀመጥ ያለበት ቤተሰቦቹ ጋር ነው። ስለዚህ ለቤተሰቦቹ ነው የሚገባው። በመሆኑም ምንም እንኳን በጨረታ ብገዛውም በክብር ለቤተሰቦቹ እመልሳለሁ ሲል በኢትዮፒካ ሊንክ በኩል ገልጿል። ስለዚህም ይህን ታሪካዊ ማሊያ ላሰግድ ቤተሰቦች ድምፃዊ ታደለ ሮባ ያስረክባል ማለት ነው። ይሄ ነው።
ሌላኛውም ጉዳይ ከዚሁ ጋር የተያያዘ ነው። ከአሰግድ ጋር የተያያዘ ጉዳይ ነው ያለ። አስደንጋጩ የአሰግድ ተስፋዬ ድንገተኛ ህልፈት ምክንያት ታወቀ የሚል ነው። ምንድን ነው ምክንያቱ? እሱን ትነግረናለህ። በነገራችን ላይ ባለፈው ሰኞ በቀብር ስነ ስርዓቱ ላይ ድምፃዊ ታደለ ሮባ ይህንን ታሪካዊ ማሊያ አድርጎ ነበረ በቀብር ስነ ስርዓቱ ላይም የተገኘው እሱን ለማስታወስ በሚል ማለት ነው።
ትክክል።
ስለዚህ ማሊያው ይሄ ታሪካዊ ማሊያ ለቤተሰብ ይመለሳል እንዳልከን ከሆነ።
ትክክል።
የህልፈቱ ምክንያት ምን ሆነ? ቀጣይ ወሬያችን ነው። ከዚሁ ጋር አያይዘ ግዛቸው መቀጠል ትችላለህ።
በጣም ጥሩ ዮናስ። ልክ የዛሬ ሳምንት ቅዳሜ ረፋድ ላይ አሰግድ ተስፋዬ ህይወቱ ማለፉ የተሰማበት ሰዓት ነበር። አሰግድ ተስፋዬ ቅዳሜ ቅዳሜ እንደሚያደርገው ከቀድሞ የክለብ ተጫዋቾች እና ከጓደኞቹ ጋር ሆኖ ቦሌ ሚሊኒየም ጀርባ በሚገኘው የቅዱስ ጊዮርጊስ ስፖርት ክለብ መለማመጃ ሜዳ ላይ ኳስ ይጫወት ነበር። ይህ ጨዋታ እንደ ቡድን አንድ ቡድን 9 9 ተጫዋች ይዞ መደበኛ ባልሆነ ግብ ፒቲ ጎል በምትባል ግን መረብ ያላት ጎል የሚደረግ ጨዋታ ነው። በዚህ ጨዋታ ላይ ድምቀት እንዲኖረው በሚል ውርርድ ይኖረዋል። የተሸነፈ ቡድን ምሳ ወይንም ሻይ ይጋብዛል ወይንም ሌላ ነገር እንዲጋብዝ ይደረጋል። በዚህ ዕለት ጨዋታ ግን እንዳጋጣሚ ሆኖ የተያዘ ውርርድ አልነበረውም። ተጋጣሚዎቹ በሁለት በሁለት ግብ ማለቂያ ያለውን ጨዋታቸውን ጀመሩ። የናሰግድ ቡድን መጀመሪያ ተሸነፈ፣ መልሶ ደግሞ አሸነፈ። 1-1 ሆኑ። ጨዋታውን ለመለየት ቀጣይ አንድ game መደረግ ነበረበት አሸናፊውን ለመለየት። እናም ጨዋታው ቀጠለ። ሶስተኛ ጨዋታ መሆኑ ነው። የናሰግድ ቡድን 2-1 ተሸነፈ። ጨዋታው አልቆ ሁሉም በስፍራው ቁጭ ብለው ወሬ ጀመሩ። ወሬና ጨዋታቸው እንዳለቀ ለመታጠብ ጉዞ ወደ መታጠቢያ ቤት ሆነ። ትንሿ ክፍል በሆነችው መታጠቢያ ክፍል ውስጥ የሚበቃ ሰው ያህል ገባ። ከሚታጠቡት ሰዎች መካከል አንዱ አሰግድ ተስፋዬ ነበር። አሰግድ ሳሙና በሰውነቱ ላይ ከመታ በኋላ አጠገቡ ለነበረው ጓደኛው እንካ ሳሙና ብሎ ለማቀበል ሞከረ። አይ አስቀምጠው እኔ ቆያለሁ የሚል ምላሽ ከጓደኛው ተሰጠው። ወዲያው አሰግድም በዚያች ትንሽ ክፍል ውስጥ እየታጠበ እየተለቀለቀ እንዳለ አንዴ ወደ ቀኝ አንዴ ወደ ግራ መንገዳገድ ጀምሮ ተዝለፍልፎ ወደቀ ይላሉ በስፍራው የነበሩ ምንጮች ጉዳዩ ለኢትዮፒካ ሊንክ ሲገልጹ። ይህንን በቅርብ ርቀት እየተመለከቱ የነበሩት ጓደኞቹ ኧረ ኧረ ጂረስ ወደቀ ይሉ ጀመር። ጂረስ ያሰግድ ተስፋዬ ቅጽል ስም ነው። ይህን ጩኸታቸውንና ድምጻቸውን ማሰማት ሲጀምሩ ሌሎች ክፍል ውስጥና በር ላይ የነበሩ ሰዎች ተንደርድረው አሰግድ ይታጠብበት ወደ ነበረበት ክፍል ገቡ። ወዲያውም አፋፍሰው አሰግድን ካነሱት በኋላ ወደ ውጭ አውጥተው ልብስ ካለበሱት ማልበስ ጀመሩ። አሰግድ ከመዝለፍለፍ ውጪ በወቅቱ እንቅስቃሴ አልነበረውም። እዚያው በወቅቱ በነበረ ላንድ ክሩዘር መኪና ከኋላ ተጭኖ ጉዞ ወደ ሀያት ሆስፒታል ሆነ። በጉዞው ወቅት የኋላ መቀመጫ ላይ አስተኝቶት የነበረው አሰግድ ሁለት ጉንጮቹን በአየር ወጥሮ ለመተንፈስ ሞከረ። ከዚያ በኋላ ግን እንቅስቃሴ ሳያሰማ ሆስፒታል ደረስን ይላሉ በመኪና ውስጥ ከአሰግድ ጋር ሲጓዙ የነበሩ የአሰግድ ጓደኞችና የዓይን እማኞች። በሀያት ሆስፒታል በድንገተኛ ክፍል ገብቶ አሰግድ ሕክምና ለመከታተል ዶክተሮች ርብርብ ጀመሩ። አሰግድን የተመለከቱት ዶክተር ግን የሕክምና እርዳታቸውን ሳይሰጡ ሕይወቱ ያለፈ ሰው ነው ይዛችሁ የመጣችሁት፣ የሕክምና እርዳታ ልንሰጠው አልቻልንም፣ ሕይወቱ አልፏል ሲሉ ለአሰግድን ይዘው ለመጡ ጓደኞች በሙሉ ነገሩን ነገሩ። ይህንን የሰሙ ያሰግድ ጓደኞች ማዘን ሳይሆን መድረቅ አጋጠመን ይላሉ ሁኔታውን ሲያስታውሱ። በእርግጥም ክስተቱ ሁኔታው ያደርቅ ነበረ፣ ደርቀን ቀረን ይላሉ። በመቀጠል አሰግድ ያን አስክሬን ምርመራ ለማድረግ ወደ ዳግማዊ ምኒልክ ሆስፒታል መሄድ ስለነበረበት ጉዳዩ ለፖሊስ ሪፖርት ተደርጎ ፖሊሶች መጥተው ያሰግድን አስክሬን ወደ ዳግማዊ ምኒልክ ሆስፒታል ተወሰደ። ዳግማዊ ምኒልክ ሆስፒታልም አሰግድ አስክሬን ከተላከ በኋላ የአስክሬን ምርመራ ስራ ተጀመረ። የአስክሬን ምርመራ ስራው ተጠናቆም የአሰግድ አስክሬን ለቤተሰብ ተመልሶ ሰኞ ዕለት ግብአተ መሬቱ ተፈጸመ። ኢትዮፒካ ሊንክ ከዳግማዊ ሚኒሊክ የአስክሬን ምርመራ ውጤት ምን ይመስላል ሲል የሆስፒታሉን የአስክሬን ምርመራ ክፍል ምንጮችን ለማጣራት ሙከራ አድርጓል። በዚህም መሰረት ባደረገው ማጣራት አሰግድን ለሞት ያበቃው ምክንያት ከልብ ጋር የተያያዘ ህመም እንደሆነ የሕክምና ምንጮቹ ገልጸውልናል። ይህ የልብ ስራው ድንገት በመዘጋቱ የአሰግድ የተለመደ የልብ ምቱ እንዳያከናውን አድርጎታል። በዚህም ምክንያት ደም እንደ ልብ ሊረጭ ስላልቻለ አሰግድ ለህልፈት አብቅቶታል ሲሉ እነዚሁ የሕክምና ምንጮች ጉዳዩን ለኢትዮፒካ ሊንክ ገልጸውልናል። ከዚህ በኋላ እኒህ አይነት ህመሞች እንዴት ይከሰታሉ፣ መንስኤያቸውስ ምንድን ነው ስንል ከምኒልክ ሆስፒታል የአስክሬን ምርመራ ውጤት በመነሳት የሚመለከታቸው የሕክምና ሰዎችን ለማነጋገር ጥረት አድርገናል። በዚህ መሰረት አሰግድ ያጋጠመው mitral valve regurgitation የሚባል የልብ ህመም ነው ሲሉ እነዚህ የሕክምና ባለሙያዎች ገልጸውልናል። ይህ ህመም በሰው ልጅ ላይ የሚከሰትና የሚያጋጥም ነው። በሕክምና ምርመራ ወቅት አንዳንዴ ምርመራውን አልፎ ላይታይ ይችላል። ግን ከታየ በጣም ቀላልና በአጭር ሰዓት በጥቂት ገንዘብ ሕክምና ማግኘት የሚቻል ህመም ነው ሲሉ ማብራሪያ ሰጥተውናል። እናም አሰግድን ያጋጠመው ይህ ህመም ሳይሆን አልቀረም ሲሉ ገልጸውልናል። ከአስክሬን ምርመራ ውጤቱ በመነሳት በዚህ መሰረት ይሄ ህመም በተለይ በልጅነት እድሜ ላይ የሚከሰት ሲሆን በተለይ ደግሞ ከ45 ዓመት በላይ በሚሆናቸው ወንድም ሆነ ሴት ላይ ሊበረታ ይችላል። በዛ ጊዜ ላይ ይሄ ህመም ቢታወቅ ኖሮ፣ ሕክምና ቢደረግና ቢታወቅ ኖሮ በአጭር ጊዜ ውስጥ በሚደረግ ቀዶ ጥገና ማስተካከል ይቻል ነበረ። እንዲሁም ደግሞ የሚሰራውን ያሰግድን ስፖርት መጠኑን መቀነስ ይገባ ነበር ሲሉ እነዚህ የሕክምና ባለሙያዎች ገልጸውልናል። አሰግድ ተስፋዬ ለሞት ያበቃው የዚህ የ mitral valve regurgitation ምንድነውስ፣ መንስኤውስ እንዴት ይከሰታል ስንል ጠይቀናቸው ነበረ። መንስኤው ይሄ ነው ይሄ ነው ሊባል አይቻልም። ግን ስለወፈረ ወይንም ደግሞ ስብ ስለበላ አይደለም። ቀጭን ሰውም ላይ ወፍራም ሰው ላይ ማንኛውም ሰው ላይ ሊያጋጥም የሚችል ህመም ነው ሲሉ ገልጸውልናል። ምናልባት ይሄ ሆኖ ሳለ ግን አሰግድ የሕክምና ምርመራ አድርጎ ነበር፣ ምንስ ህመም ነበረበት ስንል ወደ ባለቤቱ ፀሐይ ወርቅነህ ስልክ መተን አነጋግረናት ነበረ። ፀሐይ ወርቅነህ መደበኛ ስሟ ነው። አሰግድ ተስፋዬ ጋር ከ6 ዓመት በፊት ከተተዋወቁ ጀምሮ አሰግድ ፀሐይን ገነት እያለ ይጠራት ነበረ። ከ3 ወር በፊት የሕክምና ምርመራ አድርጎ ነበረ። ባደረገው ምርመራም ሙሉ ጤነኛ እንደሆነ ተገልጾለታል። አልፎ አልፎ ግን ጉልበቱን ያመው እንደነበረ፣ በተጨማሪም ደግሞ ሆዴን ይቆርጠኛል ይል እንደነበረና ረጅም ጊዜ በኋላ እንጂ ምንም አይነት ህመም አልነበረውም። ከ3 ወር በፊትም ሙሉ የጤና ምርመራ አድርጎ ጤነኛ ነህ እንደተባለ አውቃለሁኝ፣ ይሄን ያለው ስትል ገልጻልናለች። በአጠቃላይ ግን አሰግድ ተስፋዬ በዚህ የልብ መዘጋት ምክንያት ህይወቱ ሊያልፍ እንደቻለ የአስክሬን ምርመራ ውጤቱ ያሳያል።
በድጋሚ መጽናናት እንመኛለን ለወዳጅ ቤተሰብ፣ አድናቂዎቹ በሙሉ።
በነገራችን ላይ አሰግድ ተስፋዬ ከገነት የሊያት አሰግድ የተባለች የ1 ዓመት ከ4 ወር ልጅ አለቻቸው።
እሺ፣ የውስጥ አዋቂ ወሬዎቻችን ተጠናቀዋል። ከዚህ በኋላ የፍቅር ክሊኒካችን የሚከፍተው ከሙዚቃ በኋላ እንመለሳለን።